ባሏን ጎዳ ብላ እንትኗን በእንጨት ወጋችው ይላል ያገሬ ሰው ሲተርት። ሮዚም ማን ለመጉዳት እንደሆነ አላቅም ራሴን አጠፋለሁ እያለች ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። በመጀመሪያ ብሩኬ ትልቅ ጥፋት ነው ያጠፋኸው። ለዚች መልስ ብለክ መምጣትህ ራሱ ትልቅ ስህተት ነው። አሁን አንተ ብዙ ነገር አለ የሚጠበቅብህ፣ ማስተካከል ያለብህ ነገሮች በጣም ብዙ ነገሮች አሉ። እኛ የምንጨነቅበት፣ እኛ የምናስብ፣ ስለዚች ልጅ ምንም አያስጨንቀንም አያሳስበንም። ሲቀጥል ማለት ነው አሁን ለዚች እንደው መልስ ለመስጠት ወይንም ደግሞ ለማባበል መምጣትህ ራሱ ትልቅ ጥፋት ነው። ምክንያቱም እንደዚች አይነት 3፣ 4፣ 5፣ 10ም ሊሆኑ ይችላሉ። ገና ይመጡልሃል ብሩኬን አፍቅረናል እያሉ እና እነሱን እየሄድክ ልታባብል ነው፣ ከእነሱ ጋር ሆሆ ልትል ነው አይደለም። አንድ ጊዜ ቀርቶ ለምን 10 ጊዜ ራሷን አታጠፋም? ታጥፋ ታዳ ማለት ጎዳ ነው፣ ማንንም አትጎዳም። ሲቀጥል ገና ለገና ወንድ አፈቀርኩ ተብሎ እሺ ካላልከኝ ራሴን አጠፋለሁ፣ መኖር አልፈልግም ምናምን፣ እንደዚህ አይነት ተስፋ የቆረጡ ሴቶች ለምንም አያስፈልጉም። እዛው ጥንቅር ይበሉ። ጥንቅር እንዳታጥፋ ምን ታመጣለች ብታጠፋ? ሁለተኛ ነገር ከሀዲ ናት፣ ከሀዲ ውሸታም ናት። ምንም ቢሆን ሀይሚ ጓደኛዋ ናት። ያየናት ከሀይሚ ጋር ከማነው ይሄ አብርሽ ጋር ምናምን ነበር ቪዲዮ ስትሰራ ማለት ነው። እንግዲህ ጓደኛ ተብላ ግን በዚህ ልክ ደግሞ የጓደኛዋን ጓደኛ አፈቅራለሁ ብላ የምትመጣ ሴት ጋጠ ወጥ ናት። እንደዚች አይነት ሴት አሁን ምንድን ነው ክብር የሚገባት? ምንድን ነው ለአሁን ለዚች የሚያሳስበው? ሁለተኛ አንተም በሃይማኖት አትገናኙም ስትባል እሱም በሃይማኖቱ እኔም በሃይማኖቴ እንኖራለን ባብረን እንደዚህ ብሎ ነገር አይሰራም። ሀቢብቲ ባልና ሚስት አንድ አካል አንድ አምሳል ናቸው ይባላል። ስለዚህ ባልና ሚስት ሆነሽ ባብረሽ እየተኛሽ ብዙ ነገር ስጋና ስጋ እየተገናኛችሁ ሃይማኖት ሌላ ምን ሌላ ይሄ አይሰራም። እንደዚህ አይነት ነገር ማለት ነው። ይሄ ለደስታችሁ ብቻ እንጂ ማለት ነው በእንትናችሁ በሃይማኖታችሁ የማይፈቀድ ነገር መደረግ የለበትም። ሲቀጥል ማለት ነው በፍጹም ማለት ነው። እንደዚህ አይነት ነገር አይመቸኝም። አንተም በሃይማኖት እኔም በሃይማኖቴ ብሎ ነገር የለም። አንዳንድ ሴቶች ማለት ነው አንዳንድ ወንዶች አንዳንድ ሴቶች ሃይማኖታቸውን ለብር ብለው ይቀይራሉ ማለት ነው። ለብር ብለው ይቀይሩና ብር ያለው ወንድ ሲያዩ ለጥቅም ማለት ነው። እሱም በሃይማኖቱ እኔም በሃይማኖቴ የሚሉት ነገር አለ እና እንደዚህ የተልቆጠቆጠ የተልከሰከሰ ነገር በጣም ነው የሚያስጠላው። ብሩኬ ራሱ አይቀበልም። እሱም ደግሞ አልፈልግም ብሎሻል። እንግዲህ አጥፊ ገመድ እንደሆነ በሽ ነው ያለው ኢትዮጵያ ውስጥ ማለት ነው። ሞልቷል ገመድ፣ ሲባጎም ሆነ ክራርም ሆነ ማንጅራሮም ሆነ መጫኛ ሞልቷል ማለት ነው። በዛ እንግዲህ መታነቅ አለብሽ። ምን ችግር አለ ታዲያ? ችግር የለውም። አይደለም አንቺ ስንቱ ጀግና ስንቱ ስንቱ ተስፋ ያለው ሰው እኮ አልቋል። እና እንደዛ ነው እላችኋለሁ። ለማንኛውም ብሩኬ ከዚህ በኋላ ለዚች መልስ መስጠት የለብንም። እንደዚህ ጋጠ ወጥ የሆነ ሴት ጭራሽ አልፈልግም፣ እኔ እንደውም የመጣሁት ራሴን አጠፋለሁ ስላልሽ ነው ምናምን ስላት ራሱ ምንም ልሰማው አልቻለችም። አሁንም ቢሆን እሺ ካላልከኝ ራሴን አጠፋለሁ፣ በቃ እወድሃለሁ። ሲቀጥል እኮ ተገናኝተው እንዴ የሰው ልጅ እኮ ቀርበሽ ስታዩ ስታወሪ ከመግባባት የተነሳ ነው ልታፈቅሪ። መውደድ ማንም ሰው ይወዳል፣ የምታፈቅሪው ማለት ነው እንዴ። ይሄ ልጅ እንግዲህ አንድ ቀን ነው ከማን ነው እንትን የተገናኛችሁት? አንድ ቀን ነው 2 ቀን፣ ከዛ በተረፈ ልትወጂው ትችያለሽ እንጂ እስከ ማፍቀር ደረጃ ይሄን ያክል እንደው ደግሞ አይን አውጣ አይን አውጣ መሆን አያስጠላም? ግን በጣም ነው የሚያስጠላው። ኧረ ሴቶች ተረጋጉ። ይሄ ቅጣጣችሁ እኮ ይሄን ያክል ምንድን ነው ወንድ ላይ መንጠልጠል? ንቀት ትናቂያለሽ እኮ፣ በጣም ነው የምትናቂው። አሁን አንቺ እሱ እንደው ቢያፈቅርሽና ቢቀበልሽ የሆነ ቀን የተጣላሽ ቀን ማለት ነው እኔ እኮ አልፈልግሽም ነበር፣ አንቺ ነሽ ሙጭጭ ብለሽ ራሴን አጠፋለሁ ብለሽ አንቺን እኮ እኔ ራስሽ እንዳታጠፊ ብዬ ነው የቀረብኩሽ እንጂ አላፈቅርሽም ቢልሽ ውርደት። አሁንም እየተዋረድሽ ነው ያለሽው። እና ጋብ ፍጠሩ ሴቶች፣ አሰዳቢዎች። እንደናንተ አይነቱ ሴት ነው ሴትን የሚያሰድበው ማለት ነው። ዘልዛላ ባለጌ። ማሂ ምን አለ ባነሳሽው እንጨት ጭንቅላቷን ብታያት እና አርፋ ብትቀመጥ። አሁን ቤተሰብሽ ራሱ ቢሰማ ምንድን ነው የሚለው? ቤተሰብ ቢሰማ ምን አይነት ቤተሰብ ነው ግን የሚያሳድጋችሁ እናንተን? ኧረ ተው፣ ባህላችንን አታበላሹ። ወንድ ላይ እየተንጠለጠላችሁ ይሄ ምንድን ነው እንደዚህ አይነት ነገር? ክብር ይኑራችሁ እንጂ ሴት ልጅ ስትጠየቅ ነው የምትኮራው የሚያምርባት ራሷን የምታስከብር እንጂ ሴት ልጅ ስትጠይቅ አይደለም እየሄደች ወንድ ላይ መለጠፍ። ኧረ ወደዛ ደግሞ ሙስሊም ሴት ደግሞ ከወንድ ጋር ትተሻሽምሽ። እኔ ብዙ ጊዜ የማውቀው ሴት ሙስሊም ሴት የራሷ family ካልሆነ በስተቀር እጅ ለእጅ እንኳ ሳይጨባበጡ ማለት ነው አይጨባበጡም። እናንተ ግን ከመጨባበጥ አልፋችሁ ትለጣጠፋላችሁ። ወይኔ እናቴ እስከ መለጣጠፍ ደረጃ እኮ ነው የደረሳችሁት። أعوذ بالله شيطان رجيم። ኧረ ምንድን ነው ብሩኬ ደግሞ ስርዓት ይኑርህ፣ አትሽለጥለጥ። አንተ ደግሞ የራሷ ጉዳይ ነው፣ የራሷ ጉዳይ ነው። በጭንቅላቷ ትቁም ከፈለገች ጥለሃት አትሄድም። እንደው ለዚች ራሱ እንደው ካሜራ ደቅነህ መምጣትህ ገርሞኛል። እኔ አሁን ነገም ደግሞ ይዛችኋት ልትመጡ ነው። እሷን አጀንዳ አድርጋችሁ የእናንተን አጀንዳ ጨርሱና ማለት ነው እዛ ጋር እየተንከረፈፋችሁ ቢያንስ ለእኛም ተጨነቁ። እሺ እኛ ለእናንተ እንጨነቃለን፣ እናንተ ደግሞ ሌላ አጀንዳ ይዛችሁ ትመጣላችሁ። ስርዓት ይኑራችሁ እንጂ መጀመሪያ የገባችሁበትን እንትን ውጡት እንጂ ተዋጡት። አሁን ይችን ይዛችሁ ትመጣላችሁ እንዴ? ጭራሽ ቪዲዮ ራሱ መቀረጽ አልነበረበትም። ማሂ ራሱ ባለፈው ይዘሻት የመጣሽው አንቺ ነሽ። እንግዲህ በራስሽ ቤት ካሜራውን ዝጉት እንትን በሉት እያልሽ ይሄ ትልቅ ስህተት ነው። ነው ወይስ ድራማ ነው የምትሰሩት? በህዝብ ላይ እየተጫወታችሁ ነው እንዲ ያላችሁት? ይሄ ጨዋታ ነው ብዬ ነው የማስበው። ሌላ ሌላ አዳዲስ አጀንዳ እየያዛችሁ የምትመጡት እዚህ የማዳም ቅመሞች እያለቀሱ እየተጨነቁ ይኸው አይናቸው ሊፈነዳ ነው በእናንተ ጭንቀት። እናንተ ግን አዳዲስ idea እየያዛችሁ ትመጣላችሁ። እና ለሰው ክብር ይኑራችሁ። ያላችሁበትን ወይም prank ከሆነ prank ነው ብላችሁ ተናገሩ። የሀይሚን ጉዳይ እዚህ ሰው አታስጨንቁ። ዝም ስትባሉ በቃ ሰውን መጫወቻ አደረጋችሁት እኮ። ምን ነው ሸዋ፣ ምን ነው ሸዋ ተናገሯቸው። እናንተ commentator ኦች ደግሞ ዝም ብላችሁ እንደው አታለቃቅሱ። ቆፍጠን ብላችሁ ተናገሯቸው። ምን ያመጣሉ? በሰው ላይ ይቀልዳሉ እንዴ? እኛ ለነሱ ሲያለቅሱ እያለቀስን ሲጨነቁ እየተጨነቅን፣ እነሱ ግን ለእኛ ምንም respect የላቸውም። ሆይ ምነው ምነው ጉድ እኮ ነው፣ ጉድ እኮ ነው። ጉድ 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 ኧረ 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 ጉድ ዋይ ወይ አሃ